ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች፣ ብዙዎቻችሁ በጉጉት ስትጠብቁት የነበረ የሶሊያና ውጤት ማለት ነው። የምር እውነት ለመናገር ያው ሁሉም ነገር ፈጣሪ ሲለው ነው የሚሆነው፣ እግዚአብሔር ሲፈቅድ ነው ማለት ነው። እና የእነዚህ ልጆች የአይናቸው ብርሃን እንዲመለስ በጣም ብዙ ሰዎች በጉጉት እና በጣም ምኞታቸው ነበረ ማለት ነው። እንደ እናቷም በጣም የነሱ ብርሃን እንዲመለስ በጣም በጉጉት ስትጠብቀው የነበረ ነው ማለት ነበር ማለት ነው። እንግዲህ አሁን የአይናቸው ብርሃን ያው ይመለሳል ብሎ ብዙ ሰው ሲጠብቅ ነበረ። ያው ግን ፈጣሪ ሲፈቅደው ነው፣ ሁሉ ነገር በፈጣሪ ፈቃድ ነው። ፈጣሪ ስላልፈቀደው ያልሆነው ማለት ነው። እውነት ስታወራ ምናምን ያው ታሳዝናለች ማለት ያው እሷም ሕዝብ በአጠቃላይ የኢትዮጵያ ሕዝብ በአጠቃላይ የአይናቸው ብርሃን ተመልሶ ለማየት በጣም በጉጉት የእነሱን ውጤት ሲጠብቁ ነበር። ሁላችንም የአይናቸው ብርሃን እንዲመለስ በጣም ምኞታችን ነበር። ግን ያው የሰው ልጅ ይመኛል፣ ይሳካለታል። የተመኘውም አንዳንዴም ላይሳካ ይችላል። ሁሉም ነገር ያለ ነው ማለት ነው። ፈጣሪ ነው ሁሉንም የሚያሳካው ማለት ነው። ፈጣሪ ሲፈቅድ ነው ሁሉ ነገር እንትን የሚለው። እና ያው ሕክምናቸውን እስካሁን ሲከታተሉ ነበረ። እንዲያውም በደንብ መታከም እንዳለባቸው የተነገራት ማለት ነው። ያው የአይን ብርሃናቸው ባይመለስም እነሱ በጣም smart ናቸው፣ በጣም ጎበዝ ልበ ብርሃን ናቸው። ግን ያው የኢትዮጵያ ሕዝብ የሆነ የአይናቸው ብርሃን የመመለስ እንትን chance አላቸው ሲባል ሁሉም ሰው እነሱ ማየት ችለው በጣም ሲመኙ ነበረ። ሁላችንም ማለት በጣም ብዙ ሰዎች የነሱ የአይናቸው ብርሃን ተመልሶ ለማየት በጣም ብዙ ሰዎች ነበር በጉጉት ሲጠብቁት የነበረው፣ ስንጠብቀው የነበረ የምር እውነት ለመናገር። ያው ግን ፈጣሪ ሁሉ ነገር ፈጣሪ ያለው ነው ማለት ነው። ሁሉ ነገር እሱ ሲፈቅድ ነው። እና የእነዚህ ህፃናቶች የልበ ብርሃኖች በጣም ልበ ብርሃን እና በጣም ጀግኖች ናቸው። እድሜያቸው ትንሽ ቢሆንም በጣም እንደ በነገራችን ላይ ትልቅነት ያው የእድሜ እንትን አይደለም። ትልቅ የምትሆኑት እድሜያችሁ ትልቅ ምናምን ስለሆነ አይደለም፣ አስተሳሰባችሁ ትልቅ ሲሆን ነው ማለት ነው። እና በጣም ምርጥ እና በጣም አስተዋይ በጣም በጣም ትልቅ ናቸው። ትልቅ ልበ ብርሃኖች ናቸው። አይናቸውን እንትን ቢላቸውም በጣም ልበ ብርሃን ናቸው። እናትየዋም እንግዲህ አብሽሪ፣ እውነት ለመናገር ሰይፉ ላይ እንትን ብላ ስታለቅስ ያው እንትን ይላል ማለት በጣም የዶክተሮች እንትን ልብ እንትናቸው አይናቸው እንደሚበራ ያው ስለተነገራት እሷን በጉጉት ነበር የጠበቀችው። እና ግን ያው ሁሉ ነገር ሰው ስላለ ስላወራ ምናምን አይደለም። ሁሉም ነገር እግዚአብሔር ሲፈቅድ ነው የሚሆነው። ያው የሚያሳዝን ዜና ነው ይዤላችሁ የመጣሁት። ሁሉም ሰው እንደኔ የአይናቸው ብርሃን ተመልሶላቸው እንደኔ ጉጉታቸው እንደዛ ነበርና ብላ ለኢትዮጵያ ሕዝብ ለሁሉም ያስተላለፈችው ነገር እንትን ይላል ማለት ነው። ግን ያው አይናቸው እንትን ቢልም ልበ ብርሃን ናቸው። ዋናው ጤናቸው ነው ማለት ነው። ለሰው ልጅ ጤና ነው ትልቅ ነገር። እና ያው በመጨረሻም እንግዲህ ውጤቱ እንደተጠበቀው አይደለም ማለት ነው። የተጠበቀው ሌላ ነበር። አይናቸው በርቶ እንትን ለማለት ነበር ማለት ነው። ነገር ግን እንደጠበቅነው ስላልሆነ ማለት ያው ያናድዳል ማለት አይደለም። ምክንያቱም ይሄ አንድ ፈጣሪ የሚያደርገው ነገር ነው። በፈጣሪ እንትን ማንም መግባት አይችልም ማለት ነው። እግዚአብሔር የፈጠረው ሁሉን ነገር እሱ እንትን ስላለ፣ ስለዚህ ያው የተሰጠንን በጸጋ መቀበል ያለብን ማለት ነው። እሷም ጠንካራ እናት ናት። በጣም ጀግና ምርጥ እናት ናት። እንዲህ በጣም ልጆቿን ተንከባክባ ብዙ ነገር እንትን ብላ እዚህ ስላደረሰቻቸው እነሱ ያው ፈጣሪ ነው እዚህ ያደረሳቸው። ግን እሷም በጣም ጀግና እናት ናት።
እና በአጠቃላይ እግዚአብሔር እድሜና ጤና ይስጣት፣ እናታቸውን ያቆይላቸው፣ እነሱንም እድሜና ጤና ይስጣቸው፣ በሰላም በጤና ፈጣሪ ያቆያቸው፣ እናታቸውን ያቆይላቸው። የምትንከባከባቸው ለእነሱ ብዙ ጊዜ እንትን የምትላቸው ዋና አስፈላጊ ስለሆነች እናቷ ማለት ነው። እና ይህን ይመስላል እንግዲህ ውድና የተከበራችሁ ሰላማችሁ ብዝት ይበል። ያው ስንጠብቀው የነበረው ውጤት የነ ሶሊያና አይናቸው በርቶ ምናምን ለማየት ነበር። ሁሉም ሰው በጣም ከልባቸው ሲጠብቁት የነበረ ነበር። ነገር ግን በፈጣሪ ስለሆነ ሁሉ ነገር በፈጣሪ ፍቃድ ስለሆነ ያው ሰው ያሰበው ሁልጊዜ ይሳካል ማለት አይደለም። እንግዲህ ውጤቱ ያው የአይናቸው ብርሃን እንዳልተመለሰ ነው የተናገረችው ማለት ነው። እና ይህን ይመስላል ውድ ቤተሰቦቼ፣ ሰላማችሁ ይብዛ።